በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። እስከዚህ ሰዓት እንደ ኃጢአታችን እንደ በደላችን ብዛት ሳይመለከት የጠበቀን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁን። በባለፈው ሳምንት የተዋሕዶ ኮርስ ቲዩብ ተከታታይ የበገና ትምህርታችን እንግዲህ በተከታታይነት በጣም ብዙ ትምህርቶችን አይተናል ማለት ነው። በእነዛ ትምህርቶች የተጠየቁ ጥያቄዎች አሉ። አንዳንዶቹን እዛው comment ላይ በ reply ለመመለስ ሞክራለሁ። አንዳንዶቹን እንዲሁ ቪዲዮ ላይ ለመናገር ሞክራለሁ። ማለት በአካል ከሚያገኙ ውጭ ማለት ነው። በአካል የሚያገኙ በአካል እናወራለን፣ ችግር የለውም። ሌላ አንዳንዶቹን ደግሞ እንዲሁ ዝም እምላቸዋል፣ ያልመለስኳቸው አሉ። ማልመልሳቸው ለምንድን ነው? ስላላየኋቸው አይደለም፣ ወይም ደግሞ ስለማላነባቸው ስለማልከታተል አይደለም። አያቸዋለሁ፣ እከታተላቸዋለሁ። ነገር ግን አንዳንዶቹ በራሳችን ማድረግ ያለብንን በራሳችን ማድረግ ስላለብን ነው። ለምሳሌ የመግቢያ ቁጥሮቹን አስጠናን የሚል ጥያቄ ብዙ ጊዜ በተደጋጋሚ ይመጣል። መሸጋገሪያ ቁጥሮቹን አስጠናን የሚል ብዙ ጥያቄ ይመጣል። እነዚህን እንግዲህ መግቢያ ቁጥሮቹን በተለይ ሁላችንም እንደ አቅማችን የሞከርነውን ነው። ስለዚህ እንዴት መሞከር እንዳለብን ካወቅን በራሳችን መሞከሩ የተሻለ ነው ብዬ ስለማሰብ ነው። የተሻለ አድርገን ማውጣት ስለምንችል ማለት ነው። እንግዲህ እንደ ራሳችን ብርታት እንደ ራሳችን አቅም የተሻለ አድርገን ማውጣት እንችላለን እንጂ እንግዲህ የተሻለ አሁን ለምሳሌ ዛሬ እኔ የሞከርኩት መግቢያ ነገ አሻሽዬ የተወሰነ ነገር ጨምሬበት ደግሞ ያኛው ነው የተሻለ ልል እችላለሁ። ስለዚህ በራስ መሞከሩ የተሻለ ስለሆነ ነው ብዙ ጊዜ ዝም የምለው ማለት ነው። በዛሬ የተዋሕዶ ኮርስ ቲዩብ የበገና ትምህርታችን የምናጠናው ደግሞ የብርሃን እናት ነሽና የሚለው ነው። የብርሃን እናት ነሽና ለምኝልን ድንግል ለምኝልን የሚለውን የዘማሪ ይልማ ኃይሉ መዝሙርን እናጠናለን ማለት ነው። እንግዲህ መጀመሪያም ለመስማት እንደሞከርነው በመሸጋገሪያው ቅኝቱ ትዝታ ቅኝት ነው ወይም ደግሞ ዋኔን ቅኝት ነው። ስለዚህ በዚህኛው major የብርሃን እናት ነሽና የብርሃን እናት የብርሃን እናት ነሽና የብርሃን እናት ለምኝልን ድንግል ለምኝልን ለምኝልን ድንግል ለምኝልን ጸጋንና ክብርን የተመላሽ ከሴቶች መካከል የተመረጥሽ ለቃሉ ማደሪያ ዙፋን ሆነሽ በደመና መንበር የተመሰልሽ። ሌሎቹ ተመሳሳይ ናቸው ማለት ነው። እሱን ነው የምናጠናው ማለት ነው። የብርሃን እናት ነሽና ይሄ ይሆናል ማለት ነው። ረጋ አድርጌ ለማለት ልሞክር። ይሆናል ማለት ነው። የብርሃን እናት ነሽና ይሆናል ማለት ነው። ሁለተኛው የብርሃን እናት ረጋ ለማለት ልሞክር። ከድምፅ ጋር የብርሃን እናት ይሆናል ማለት ነው። ሁለቱንም ከድምፅ ጋር ከበገና ጋር መዝሙሩ ማለት ነው። የብርሃን እናት ነሽና የብርሃን እናት ይሆናል ማለት ነው። ለምኝልን ድንግል።
ከሶስት ለምኝልን ድንግል ለምኝልን ረጋ አድርጌ ለማለት ሞክር። ይሆናል ማለት ነው። ለምኝልን ድንግል ለምኝልን ይሆናል ማለት ነው። ሶስት አንድ ከደረብኩ አንድ ነው ማለት ነው። አንድ ሶስት ከደረብኩ ሶስት ነች ማለት ነው። እንግዲህ የድርብ ህጎችን ከዚህ በፊት ስላየናቸው ብዙ ግራ አትጋቡም ብዬ አስባለሁ። ሁለተኛው ለምኝልን። ለምኝልን ድንግል ለምኝልን ረጋ አድርጌ ይህን ማድረግ ማለት ነው። ሁለቱንም ለምኝልን እንበለው። ለምኝልን ድንግል ለምኝልን ድንግል ለምኝልን ለምኝልን ድንግል ለምኝልን ይሆናል ማለት ነው። የብርሃን እናት ነሽና እንጀምር። የብርሃን እናት ነሽና የብርሃን እናት የብርሃን እናት ነሽና የብርሃን እናት ለምኝልን ድንግል ለምኝልን ለምኝልን ድንግል ለምኝልን። በጣም አሪፍ ነው። ስለዚህ ወደዚህኛው እንሄዳለን ማለት ነው። መሸጋገሪያስ መሸጋገሪያም አላት። እስኪ አብረን እንያት። ይቺ መሸጋገሪያዋን እስኪ አብረን እናጥናት። ረጋ አድርጌ ነው የምላት። እናንተ ጣቴን ለማየት ሞክሩ። ረጋ አድርጌ ስላት ይቺ ነች። ይሆናል ማለት ነው። ያው ፈጠን ብሎ ሲባል ወይም ደግሞ እንደ መዝሙሩ ወደ ዘማቹ ጸጋንና ክብርን የተመላሽ ከአምስት እንጀምር። ረጋ አድርጌ ጸጋንና ክብርን የተመላሽ ይሆናል ማለት ነው። ቀጣይ ከሴቶች መካከል የተመረጥሽ ከሴቶች መካከል የተመረጥሽ ረጋ ላድርገው። ከድምፅ ጋር አብረን ብለነዋል። ጸጋና ክብርን የተመላሽ ከሴቶች መካከል የተመረጥሽ አብረን ዘምሮ እስኪ። ጸጋንና ክብርን የተመላሽ ከሴቶች መካከል የተመረጥሽ ይሆናል ማለት ነው። ቀጣይ ምንድን ነው? ለቃሉ ማደሪያ ዙፋን ሆነሽ ስለዚህ ረጋ አድርጌ ልበለው። ይሆናል ማለት ነው። ከድምፅ ጋር ለቃሉ ማደሪያ ዙፋን ሆነሽ ይሆናል ማለት ነው። በደመና መንበር የተመሰልሽ ረጋ አድርጌ ጋር በተመሳሳይ ይሆናል ማለት ነው። በደመና መንበር የተመሰልሽ። ስለዚህ ሙሉ ጥናታችንን ጨረስን ማለት ነው። አንድ ሙሉ መዝሙርን ዘምረውና እንግዲህ በዚሁ በተመሳሳይ ስለምንል ማለት ነው። በተመሳሳይ ሙሉ የምንለው በተመሳሳይ ቅኝት ስለሆነ መዝሙሩን ዘምረን እንጨርሳለን ማለት ነው።
የሽቶ ማኖሪያ የተቀደስሽ መዓዛሽ አማረ ሽቶ ያለሽ ውዳሴሽ ጥዑም ነው እናታችን ስምሽን እያሰብነው መጽናኛችን የብርሃን እናት ነሽና የብርሃን እናት የብርሃን እናት ነሽና የብርሃን እናት ለምኝልን ድንግል ለምኝልን ለምኝልን ድንግል ለምኝልን።
መልካም፣ እግዚአብሔር ወዶና ፈቅዶ የብርሃን እናት ነሽና የሚለው እንግዲህ በዚሁ አጠናቀናል። እግዚአብሔር ቢወድና ቢፈቅድ በቀጣይ ሳምንት በሌላ መዝሙር እንገናኛለን ማለት ነው። ከዚህ በተጨማሪ በኦንላይን ትምህርት እየሰጠን እንገኛለን። ባለፈው ባስተዋወቅነው መሰረት ብዙ ልጆች ከሀገር ውስጥና እንዲሁም ከሀገር ውጭ በተለያየ ምክንያት በስራ ሁኔታ ጀምሮ ያቋረጡ እንዲሁም መማር የሚፈልጉ ከመጀመሪያ ዙር ጀምሮ advanced class እንዲሁም ደግሞ ልዩ ስልጠና እየወሰዱ የሚገኙ ልጆች አሉ ማለት ነው። መማር የምትፈልጉ ካላችሁ ፊት ለፊት በሚታየው link contact ብታደርጉ ወይም ደግሞ ብታናግሩን ተነጋግረን ጊዜ አመቻችተን መውሰድ እርስ በርስ መማማር እንችላለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ቀጣይ ጊዜ እስከምንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን።